ኢትዮጵያ ሀገሬ አፍሪካ መቀና።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። የጦርነት ባህሪው ተለዋዋጭ ነው። የዛሬውም የግንባሩ መረጃዎች አሉን። ከህወሓት ነፃ በወጡ አካባቢዎች በርካታ የጅምላ መቃብሮች እየተገኙ ይገኛል። ጦርነቱን አቁመን ከሀገር ለመውጣት ዝግጁ ነን ሲሉ የህወሓት አመራሮች ተናገሩ። ታላቋ ሰይጣን የሆነችው አሜሪካ ሁከትና ሽብር እያነሳሳች ነው ስትል ኢራን ከሰሰች። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። የጦርነቱ ባህሪው ተለዋዋጭ ነው። ጥምር ጦሩ አዲ አርቃይ ግንባር ማይጸብሪን ጨርሶ ዲማ የሚባል አካባቢን ነፃ እያወጣ ወደፊት እየተጓዘ ነው። ከሽሬ ከተማ ተፈናቅሎ የነበረው ህዝብ ወደ ቤቱ ተመልሶ ወደ ጥሩ መረጋጋት መግባቱ ተሰምቷል። መከላከያውም ወደፊት እየተፋለመ መሆኑ ታውቋል። በራያ ግንባር መረዋና አካባቢውን ነፃ ያወጣው ጥምር ጦሩ የህወሓት ታጣቂዎችን ወደ አየር ማረፊያ እንዲሸሹ አድርጓል። ዋጃ በየቤቱና በየጢሻው ተሰግስጎ የሚገኘው የወራሪ አባላት ለማጽዳት ዘመቻ መጀመሩም ታውቋል። በሰቆጣ በኩል ኮረም ለመድረስ ከ10 ኪሎ ሜትር በላይ የቀረው ጥምር ጦሩ ንጋት ላይ ውጊያ መጀመሩ ተሰምቷል። ከግራ ካሶ ለመውጣት በሞከረው የህወሓት ታጣቂ ላይ በሜካናይዝድ እርምጃ መወሰዱ ታውቋል። ቀጣይ ምን ሊፈጠር ይችላል የሚለውን አብረን የምናየው ይሆናል። ከህወሓት ነፃ በወጡ አካባቢዎች በርካታ የጅምላ መቃብሮች እየተገኙ ነው። አብዛኛውን የትግራይ አካባቢዎች ነፃ እየወጣ ያለው የጀግናው የመከላከያ ሰራዊትና ጥምር ጦሩ በሰሜን ምዕራብ አዲ ዳሮ እና አዲ ኮከብ መካከል ሶስት የጅምላ መቃብሮችን አግኝቷል። እነዚህ የጅምላ መቃብሮች ታጣቂ አንሆንም፣ ችግሩ በሰላማዊ መንገድ ይፈታ የሚሉ የተቃውሞ ድምፅ ሲያሰሙ የነበሩ የበርካታ ንጹሐን የትግራይ ዜጎች ሬሳዎች መሆናቸውን የዓይን እማኞች ተናግረዋል። ቡድኑ እነዚህን የጅምላ መቃብሮች በራሱ የካሜራ ባለሙያዎች ሰሞኑን ሲቀርጽ እንደነበር ያስታወሱት የዓይን እማኞች፣ ዓላማው ደግሞ መንግስት ንጹሐንን ጨፍጭፏል በሚል ሐሰተኛ መረጃ በተለያዩ ልሳኖች ለማሰራጨት አቅጣጫ አስቀምጦ ስለነበር ለዚህ እኩይ ዓላማው ሊጠቀምበት አስቦ እንደነበር ታማኝ ምንጮች አረጋግጠውልናል። መረጃዎች እንደሚጠቁሙት ገና ነፃ ባልወጡ አካባቢዎችም በርካታ የጅምላ መቃብሮች ሊኖሩ እንደሚችሉ ይገመታል። ህወሓት በተለይ የሚመቹትን በጅምላ የመጨፍጨፍ የቆየ ታሪክ ያለው ሽብርተኛ ቡድን እንደሆነ ይታወቃል። አሁንም በተለያዩ አካባቢዎች በርካታ የትግራይ ተወላጆችን በማከማቻ አዳራሽ ውስጥ በገፍ አስሯቸው እንደሚገኝ ከታማኝ ምንጮች መረጃዎች እየወጡ ይገኛሉ። ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቀን ለመውጣት ዝግጁ ነን ሲሉ የህወሓት አመራሮች ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የሚወጡ መረጃዎች ይጠቁማሉ። ከቀን ወደ ቀን፣ ከሰዓት ወደ ሰዓት የከበባውን ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፉ ማህበረሰብና የአፍሪካ ህብረት መውጫ ካመቻቸልን ጦርነቱን ወዲያ አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህንንም አቋማቸውን በቴድሮስ አድሃኖም አማካኝነት ለአሜሪካና የአውሮፓ ህብረት ተደራሽ እንዳደረጉ ታውቋል። ዛሬ የአፍሪካ ህብረት ያወጣውን መግለጫ ተከትሎ የህወሓት ሚዲያዎች በሙሉ ተኩስ አቁሙን እንደተቀበሉ ተደርጎ እንዲሰራጭ ከማዕከል ትዕዛዝ ተሰጥቷል። ዛሬ ቴድሮስ አድሃኖም በርሊን ላይ ይህንኑ የህወሓት አመራሮችን ማስመለጫ መንገድ በተመለከተ ከተለያዩ ሰዎች ጋር እንደተነጋገረና በቀጣይ ቀናትም ወደ ብራስልስ እንደሚጓዝ ይጠበቃል። ዛሬ በርሊን ላይ ካነጋገራቸው አካላት መካከል የአሜሪካ ሰዎችም እንደሚገኙበት ነው ጀርመን ካሉ ዲፕሎማሲያዊ ምንጮች የተረዳነው። ጦርነቱ መቀልበስ የማይቻልበት ደረጃ ላይ መድረሱን ጠላትም ወዳጅም ተረድቶታል። አሁን መፍትሄው ውሳኔው ሙሉ በሙሉ በኢትዮጵያ እጅ ነው። መከላከያ ሰራዊት ግዳጁን በሚገርም ኦፕሬሽን አፈጻጸም እየተወጣ ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻ ሳይሆን በጣም በፍጥነት የሚሆን ነገር መሆኑ ተረጋግጧል። ካሁን በኋላ ከህወሓት በኋላ የሚኖረው የትግራይ ክልል አስተዳደርና የሰሜን ሀገራችንን ክፍል መልሶ ማቋቋም ላይ ትኩረት መደረግ አለበት። ኢትዮጵያ ያለ ህወሓት፣ ትግራይ ያለ ህወሓት ሁሉም ነገር ጥሩ ይሆናል። ጦርነቱ የሚቆመው መከላከያ መቀሌ ገብቶ ትግራይን ሲቆጣጠር መሆኑ ተገለጸ። መንግስት ዛሬ ባወጣው መግለጫ ያስተላለፋቸው ዋና ዋና መልእክቶች እነዚህን ይመስላሉ። ህወሓት በሙሉ አቅሙ ጥቃት ከመክፈቱ በፊት የኢትዮጵያ የአየር ክልል ደጋፊዎቹ በሆነ የኢትዮጵያ የውጭ ጠላቶች ሲያስደፍር ቆይቷል። በዚህም የተነሳ የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታውን እንዲወጣ አስገድዶታል። ስለሆነም የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ መጠበቅ አለበት። የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑት በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያት ጭምር ነው። ይህም የሀገሪቱን ሉዓላዊነትና የግዛት አንድነት በተለይም የአየር ክልልን በሚገባ ከማስከበር አንጻር መጠበቅን የግድ አድርጎታል። እነዚህን ተግባራት መፈጸሙ መንግስት ሰብአዊ እርዳታን ለተረጂዎች በተገቢ ሁኔታ እንዲያሳልጥ የሚረዳው ይሆናል። በአንድ ክልል በኩል እነዚህን ዓላማዎች እያስፈጸመ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን የኢትዮጵያ መንግስት በድጋሚ ያረጋግጣል። ዘላቂ ሰላም እንዲመጣ ሁለንተናዊ በንግግር ላይ የተመሰረተ ስምምነት አስፈላጊ መሆኑን መንግስት ያምናል። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስት ግልጽ ለማድረግ ይፈልጋል። ንጹሐን እንዳይጎዱ ለመከላከል እንዲቻል የኢትዮጵያ መከላከያ ሰራዊት ጦርነቱን በከተሞች ውስጥ እንዳያደርግ ጥንቃቄ እያደረገ ይገኛል። ይህንን በጽኑ ለመፈጸም እንዲቻልም ለሁሉም ተዋጊ አሃዶች ጥብቅ መመሪያ ተላልፏል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ ነው። ህወሓት ንጹሐንን እንደ ጦር መከላከያ የመጠቀምና ሲቪል ተቋማትን ለወታደራዊ ሰፈርነት የመጠቀም የቆየ ልማድ አለው። ስለሆነም ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ የኢትዮጵያ መንግስት ጥሪ ያደርጋል። የእርዳታ ሰራተኞችን ጨምሮ በሲቪሎች ላይ ለሚደርሰው ማንኛውም ጉዳት መንግስት ህዝቡን በዚህ አጋጣሚ ይገልጻል። የእውነትን ለማወቅና ያልተገደበ የእርዳታ ተደራሽነትን ለማረጋገጥ እንዲቻል ጉዳቶች ከተከሰቱ የሚያጣራ ይሆናል። በትግራይ ክልል የሚገኙ ዜጎቹን ደህንነት ለመጠበቅ በህግ የተሰጠውን ህገ መንግስታዊ ግዴታውን ለመወጣት የኢትዮጵያ መንግስት ያለውን ዝግጁነት ያረጋግጣል ሲል መንግስት ገልጿል። ከወደ ውጭ የኢራን ፕሬዚዳንት ኢብራሂም ራይሲ ከአንድ ወር ገደማ በፊት በኢራን መንግስት ማረሚያ ቤት ውስጥ ህይወቷ ያለፈውን የማህሳ አሚናን ሞት በመቃወም የተደረጉ የተቃውሞ ሰልፍ እንደሚደግፉ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን መናገራቸውን ተከትሎ ሁከት አነሳስተዋል ሲሉ ከሰዋል። የተቃውሞ ሰልፍ የተጀመረው በመስከረም አጋማሽ ላይ ሲሆን የ22 ዓመቷ አሚኒ ለ3 ቀናት ያክል በኢራን የስነ ምግባር ፖሊሶች ቁጥጥር ስር ውላ ህይወቷ ማለፉን በቴህራን ቁጣ መቀስቀሱ ይታወሳል። የአሜሪካው ፕሬዚዳንት አስተያየት ሁከት፣ ሽብር እና ለጥፋት የሚያነሳሳ ነው ሲሉ ራይሲ ተናግረዋል። አሜሪካን ታላቁ ሰይጣን ብለው የሰየሙት የኢራን ሪፐብሊክ መስራች አያቶላ ሩሆላህ ልክ ናቸው፣ ዘላለማዊ ቃል ነው፣ ለማስታወስ ያስፈልጋል ሲሉ አክለዋል። የፕሬዝዳንቱ ጽሕፈት ቤት ባወጣው መግለጫ እንደገለጸው የጠላት ሴራ ለማክሸፍ የዜጎችን ችግር ለመፍታት ውጤታማ እርምጃዎችን በመውሰድ መቃወም አለበትም ብለዋል። በተቃውሞው በርካታ ሰዎች የተገደሉ ሲሆን አብዛኞቹ ሰልፈኞች በሆኑት የጸጥታ ኃይሎች አባላትም ሕይወታቸውን ካጡት መካከል ናቸው። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።